ሰላም ሰላም ጓደኞቼ፣ እንደምን አላችሁ? በያላችሁ በሰላማችሁ ይብዛ ብያለሁ። ያው እንደተለመደው ዛሬ አንድ application ማቴ sorry እዚች ላይ የሆነች ነገር ነው ዛሬ application ሰሩ ይዤላችሁ መጣሁት። WhatsApp ላይ አንዳንድ ነገሮች እናያለን። እስቲ ዛሬ ምናየው ደግሞ እንደዚያው ለምሳሌ group ኦች ላይ ብዙ group ኦች ካሉባችሁ WhatsApp ላይ በአንድ እንዴት ነው message ኦቹ ማንበብ የምንችለው? ማታውቁ ካላችሁ ነው። የምታውቁ ካላችሁ ደግሞ እናመሰግናለን እና comment ላይ አንዳንድ ነገር ጻፉልን፣ ቅር ያላችሁ ነገር ካለ ማለት ነው። እና ደግሞ ያላስተማርኩት ነገር ካለ ደግሞ ከስር ጠቅጠቅጠቅ አድርጋችሁ ጻፍ አድርጓት። እና ሌላኛው ደግሞ እንዴት hack እንዳንደረግ ማድረግ እንችላለን WhatsApp account ኣችን ማለት ነው። እና ደግሞ በቃ ሌሎችን እናያለን ማለት ነው። እሺ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። አዲስ ገቢዎች ደግሞ እንኳን ደህና መጣችሁ። እና አዲስ subscribe ያላደረጋችሁ ካላችሁ እዚህ ባዶ ቦታው ላይ ከላይ ራሻዳ ፕላይ search ታደርጋላችሁ። ከዛ በመቀጠል ይሄ የፎቶ ምልክቱን ይሄ ቻናል ነው፣ አንዴ ትነኩታላችሁ፣ የፎቶ ምልክቱ ማለት ነው። ከዛ እኔ ቻናል ውስጥ ትገባላችሁ። ከዛ በመቀጠል subscribe ካላደረጋችሁ እዚህ ጋር በቀይ ምልክት ይመጣላችሁ፣ subscribe ታደርጋላችሁ ማለት ነው። አንዴ ትነኩታላችሁ። ከዛ በመቀጠል የደውል ምልክቷን በ notification ቪዲዮዎች ቶሎ እንዲደርሳችሁ ከፈለጋችሁ የደውል ምልክቷን አንዴ ትነኳታላችሁ ማለት ነው። ቪዲዮ ደግሞ እያያችሁ ካላችሁ ደግሞ እዚህ ጋር subscribe የሚል አለ፣ እዚህ ጋር ደግሞ የደውል ምልክት አለ። ሁለቱም ነካ። Subscribe ቪዲዮ ደግሞ የተመቻችሁ ደግሞ ከሆነ ደግሞ like ማድረጋችሁ እንዳትረሱ። ካልተመቻችሁ ደግሞ እዚህ ጋር dislike አለች፣ ወደታች ማዘቅዘቅ ትችላላችሁ ማለት ነው። Sorry። እሺ፣ እዚህ ጋር ደግሞ share አለ። ይህ ቪዲዮ ተመችቷችሁ ከሆነ ደግሞ ሌሎች ደግሞ ይገባል ምናችሁ ያስተምራል ብላችሁ የምታስቡ ከሆነ share ማድረግ ትችላላችሁ ማለት ነው። እሺ፣ ወደ ዛሬ ቪዲዮ እንሄዳለን። ዛሬ ብዙም ትንሽ ፈጠን ለማድረግ ሞክራለሁ። እስቲ WhatsApp ውስጥ እንገባለን። ከዛ ለምሳሌ እና ከዚህ በፊት የነገራችሁ የጠየቃችሁኝ ሰዎች አላችሁ። እንዲህ በጣም ነው የምንጨናነቀው እንትን ላይ ማለቴ WhatsApp group ኦች ላይ በጣም ብዙ text ኦች አታብዙ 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 ይባላል። እስቲ በቀላሉ ለምን ማንበብ አንችልም? እሺ፣ ለምሳሌ ሶስቱንም በአንዴ ማንበብ ብችል እዚህ ጋር ስንት አለ? ቢያንስ እዚህ ጋር 3 ከ50 አለ፣ እዚህ ጋር 115 አለ፣ እዚህ ጋር 40 አለ። ሶስቱን በአንዴ እናንብባቸው እስቲ። ጫን ብላችሁ ስትይዙት እንደዚህ ይመጣላችኋል። ከዛ ሶስቱንም በአንዴ ሶስቱንም አያችሁ አይደል? እዚህ ጋር አንዴ ነካ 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 ስታደርጉት እንደዚህ ይመጣላችኋል። ከዛ እዚህ ጋር ይበራል፣ እዚህ ቦታ ላይ ይበራላችኋል። ከዛ በመቀጠል ከላይ እዚህ ቦታ ላይ ሶስት ነጠብጣቧን እዚህ ቦታ ላይ delete እንዳታደርጉ ሶስት ነጠብጣቧን አንዴ ተነኳታላችሁ። ከዛ በመቀጠል እዚህ ጋር አያችሁ አይደለ mark read የሚል አለ። ካልሆነ ደግሞ እዚህ ቦታ ላይ ደግሞ select all የሚለውን ስትነኩ ደግሞ ይጠፋል። ተመልሶ ተመልሶ ስለሚጠፋባችሁ እዚህ ቦታ ላይ እዚህ ጋር ደግሞ ከ group መውጣት ከፈለጋችሁ ደግሞ እዚህ ጋር ደግሞ ነክታችሁ ደግሞ ከ group left ማለት ትችላላችሁ። እዚህ ጋር ግን mark ማንበብ ስለምንችል እዚህ ጋር mark as read የሚል አለ። እሱን አንዴ እነካዋለን። ከዛ ሁሉን በአንዴ ያነባዋል ማለት ነው። ከዛ ወደ ታች ስንወጣ ምንም message የለም ማለት ነው። አያችሁ አይደለ? አሁን እነዚህ ሁለት የተላኩ አሉ። እነሱም አሁን እናነባቸዋለን። እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። እሺ፣ hack ደግሞ እንዳንደረግ ከፈለግን ደግሞ እዚህ ቦታ ላይ ሶስት ነጠብጣብ ምልክቷን አንዴ እነካታለን። እችኛዋን አብዛኛው ሰዎች አስተምሯታል፣ ግን ቢሆንም አንዳንድ ሰዎች ጠይቃችሁን እስቲ ላሳያችሁ ብዬ ስላሰብኩ ነው። እሺ፣ setting ውስጥ ትገባላችሁ። Setting ውስጥ ከገባችሁ በኋላ እዚች ቦታ ላይ account የምትላለች እሷን አንዴ ትነኳታላችሁ። ከዛ እንደዚህ ስትነኩት እዚህ ጋር change number አለ፣ እዚህ ጋር security አለ፣ እዚህ ጋር privacy አለ። እዚህ ቦታ ላይ እነካና እንገባለን። Account ኣችሁ ደግሞ ማጥፋት ከፈለጋችሁ እዚህ ቦታ delete account የሚል አለ፣ እሱን መንካት ትችላላችሁ ማለት ነው። እሺ፣ sorry፣ አሁን የምንነኩት እዚህ ቦታ ላይ ማለት ነው። እዚህ ቦታ ላይ እንነካና two step verification የሚል አለ፣ እሱን አንዴ እነካዋለን። ከዛ ስነካው እዚህ ጋር ቁጥሮች ይጠይቀናል። ስድስት digit ቁጥሮች አሁን ስለሰጠሁት ማጥፋት እችላለሁ፣ ግን እዚህ ጋር ማጥፋት ከፈለጋችሁ disable ማድረግ ትችላላችሁ። እዚህ ጋር ደግሞ change PIN መቀየር change ማድረግ ከፈለጋችሁ change ማድረግ ትችላላችሁ። መጀመሪያ ሰጣችሁ ከሆነ password ደግሞ ከጠፋባችሁ የዋትስአፕ ባለፈው የሆነ ሰው ጠፍቶበት አናግሮ እያለ በውስጥ ግን ከጠፋባችሁ እዚህ ቦታ ላይ add email address የሚል አለ። ከኢሜይላችሁ ጋር ወይ ደግሞ ከ Gmail account ኣችሁ ጋር connect አድርጋችሁ forget የሚባል ነገር አለ። Forget አድርጋችሁ ደግሞ password የምታገኙበት መንገድ አለ ማለት ነው። የሚጠይቃችሁ process ኦች አሉ። ግን አሁን ለምሳሌ እሺ ልክ ስትገቡ ስድስት digit ኦችን ይጠይቃችኋል። እሱን ስድስት digit ኦችን ትሞሉለታላችሁ ማለት ነው። ከዛ ከሞላችሁ በኋላ አሁንም ደግሞ ደግማችሁ ጠይቃችኋል። አሁንም ደግማችሁ ደግሞ ትሞሉለታላችሁ ማለት ነው ስድስቱን digit ኦች። ከዛ ከሞላችሁ በኋላ save ታደርጉለታላችሁ። በቃ እንደዚህ ገብታችሁ በወጣችሁ ቁጥር ግን በሰዓት ታደርጉታላችሁ። በአንድ ሰዓት ከፈለጋችሁ፣ በ2 ሰዓት፣ በሳምንት ከፈለጋችሁ እንዲቆልፍ ማለት ነው ታደርጉትና ከቆለፋችሁት በኋላ እንደዚህ ስትገቡ እንደዚህ ይመጣላችኋል ማለት ነው። ዘግታችሁ ስትከፍቱትም ይቆልፍላችኋል። እና ልክ WhatsApp update በሚደረግበት ጊዜ እና ማጥፋት ከፈለጋችሁ disable አድርገን እንየው። ያው disable አድርጌዋለሁ እና እሺ እዚህ ጋር enable እናድርገው። Enable ምን ትነካላችሁ? ከዛ እዚህ ጋር ትነኩታላችሁ ማለት ነው። እሺ ለእናንተ ለማሳየት ዝም ብዬ ኮድ ሰጠዋለሁ። ከዛ አሁንም ትደግሙለታላችሁ password ኡን። ዋትስአፕ ራሱ update እዚህ ጋር ኢሜል ጠይቃቸዋል። Email connect ማድረግ ይኖርባቸዋል። ምክንያቱም forget በሚሉበት ጊዜ ያው በዛ ሲም ማግኘት ትችላላችሁ፣ ግን በኢሜይላችሁ ደግሞ በቀላል ማግኘት ካልፈለጋችሁ ደግሞ skip ማለት ትችላላችሁ። እዚህ ቦታ ላይ skip ትሉታላችሁ። ከዛ okay ትሉታላችሁ። ከዛ ጨርስን ማለት ነው። እዚህ ጋር done ትሉታላችሁ። በቃ አለቀ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ይህ የሚጠቅማችሁ hack እንዳትደረጉ ነው። ሌላ ሰው እንዳይጠልፈው ዋትስአፓችሁ እንዳይጠልፈው ከፈለጋችሁ እንደዛ ማድረግ ትችላላችሁ። በቀጣይ ደግሞ ኢሞ ደግሞ hack እንዳንደረግ እንዴት ማድረግ እንችላለን ብላችሁ ጠይቃችሁ በቀጣይ ለማስተማር እሞክራለሁ። እና ደግሞ ዋትስአፕ update በምታደርጉበት ጊዜ እንትን ይላችኋል ማለት በሚደረግበት ጊዜ password ኡን ጠይቃችሁ ያንን password ቁጥሩን ከሞላችሁ በኋላ verification code ከተላከላችሁ በኋላ ያንን ኮድ ስትሞሉ ኮዱን ጠይቃችኋል። አሁን የሞላችሁን ኮድ ስጠይቃችሁ ትሰጡታላችሁ። ከዛ እንደዚህ ያደርጋችሁ መጠቀም ላላችሁ ማለት ነው። ማንም ሰው hack ሊያደርጋችሁ አይችልም። ምክንያቱም ይሄን ኮድ ከነገራችሁ በስተቀር። እሺ እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። እና ዛሬ አንድ ሁለት ነገሮችን አይተናል ዋትስአፕ ላይ። በመቀጠል ደግሞ እንደዚህ ደግሞ እያልን እየተማማርን እንሄዳለን። ሌሎችን እናያለን ማለት ነው ቀስ በቀስ። እና በቀጣይ ቪዲዮ እስከምንገናኝ ጓደኞቼ ሰላማችሁን ያብዛው። ያው እንግዲህ ከዚሁ ሳልወጣ 8 ሜሴጆች ተልከዋል እዚህ group ላይ። እና እነዚህን ደግሞ ከዚሁ ሳንወጣ read እናደርገው እስቲ። ጫን ትሉና 3 ነጥብ ይዛችሁ ከዛ ተናቦ sorry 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 select ሁሉንም mark ነው የሆነ ይመቻው። እሺ read mark እናደርገዋለን። ከዛ እንወጣለን። ጨረስን ማለት ነው። እና ጓደኞቼ በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ያብዛው። ሰላማችሁ ይብዛ ጓደኞቼ። ቻው።